ላይ ተሰቅሏል ማለት ነው አይደለ? ለሰዎች ኃጢአት
ኧረ እነዚህ ልጆች፣ ኧረ እነዚህ ልጆች፣ እናንተ የምትፈሩ እዛ record አድርጎ ይፖስታል ምናምን የምትሉ፣ እኔ ኢየሱስ ክርስቶስ ልጅ ነኝ። ማንም ሰው አይፖስተኝም። ካለሁበት እምነት ማንም ሰው
ቤትዬ፣ ቤዬ እህቴ፣ እዚህ ጋር እንዴት እንዳስረዳው ትነግሪኛለሽ? አንዴ ይኸውልህ፣ የተረገመ ነው ሲል መጽሐፉ ስለ ፈሪሳውያን ነው የሚያወራው።
በቃ እሱ ቤት ሂዱ። እንትን ማለት ማትፈልጉ ደግሞ ሂዱ እዛ ነው።
አታናዷት እዛ ያላችሁ ልጆች።
አይደለም፣ እግዚአብሔርን አንተ ጋር ያሉ ልጆች በጣም ነው እንትን የሚሉት፣ comment የሚጽፉት። በተለይ ወደ ሙስሊሞች ለምን ትደውሉ?
እነሱ አይደለም፣ እነሱ አይደለም። እሺ፣ ለማንኛውም አሁን እዚህ ጋር ኢየሱስ ክርስቶስን ጳውሎስ
ሁሉን ትቼ በዚህ መግባት አትችልም። በቤት ካልገባ በዚህ መግባት አትችልም።
በእንጨት ላይ የተሰቀለ ሁሉ የተረገመ ነው ብሎ ጳውሎስ ኢየሱስ ክርስቶስንም ያው በእንጨት ላይ ስለተሰቀለ በእንጨት ላይ የተሰቀለ የተረገመ ነው ከሚሉት መካከል ኢየሱስንም ያካትተዋል ማለት ነው። ነገር ግን
ለእኔ አሁን እኮ እያልኩ መጽሐፍ
እኮ ለእናንተ አልኩኝ እኮ፣ እሺ አልኩኝ እኮ እሱን።
በቃ ለእኔ እርግማኔን ለእኔ ለመውሰድ አዎ ተሰቅሎልኛል። እሱን አምኜ ሄዳ
ስለዚህ የእናንተን እርግማን ለመውሰድ ተረግሟል ኢየሱስ ክርስቶስ አይደለ?
ሁሉን ትቼ ምን ሆነህ ነው? ሁሉን ትቼ በቤትህ ነው፣ በቤትህ ነው። በዚህ አይቻልም መግባት እያልኳችሁ ነው። እኔ 215 እኮ መጣችሁ እኮ አታውቁም። ይሄ እኮ ወሬ ለመስማት እኮ ነው። ወሬ ለመስማት ምን ትላለች ምን ይላል ለማለት ነው እንጂ እግዚአብሔር መተው እኮ አያውቁም።
ቤቲ፣ ይሰማሻል? ወይ የሚሰማሽ ከሆነ ማለት ነው ቤትዬ፣ አንድ ጊዜ ለጥያቄው መልስ እንድመልስለት እድሉን ስጭኝ፣ የሚሰማሽ ከሆነ።
ቆይ አንዴ እስኪ የሆነች የምትወጣ ዕቃ ስላለችኝ ነው። አውሩ። የሆነች ደረሰኝ ልጻፍ አንዴ። እሺ።
እሺ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እኔ ትል ነኝ ይላል። ምን ትላላችሁ?
እዬማ።
ትንሽ አውሩ እስኪ፣ የሆነች ደረሰኝ ለመጻፍ አውራ፣ ችግር የለውም እህቴ።
እሺ ቀጥል። ኢየሱስ የተረገመ ነው ይላል መጽሐፍ ቅዱስ ብለህ ነው አይደል ጥያቄውን እያነሳ የነበረው?
አዎ።
ያ ማለት በፈሪሳውያን ሕግ ያኔ በነበረበት ስርዓትና ሕግ የትኛውን ባህል ስርዓትና ሕግ አላቸው። በዛን ዘመን በመስቀል ላይ የሚሰቀለው ኃጢአተኛና በደለኛ የተረገመ ነው እነሱ የሚያስቡት። ነገር ግን እግዚአብሔር ስለኛ ኃጢአታችንና በደላችንን ይዞ በመስቀል ላይ ስለሞተልን እርግማናችንን ወሰደ እንጂ ኢየሱስ የተረገመ ነው ብሎ ጳውሎስ እንደዛ አይደለም አነጋገሩ። ገባክ?
እንደዛ ነው የሚለው።
ልትረዳ የሚገባው ፈሪሳውያኖች ሕግ አላቸው። ምን አይነት ሕግ? ኃጢአተኛ ወይም እርግም ነው የተባለ ሰው በመስቀል ላይ ተሰቅሎ ነው የሚሞተው በእነሱ ዘንድ። ነገር ግን እግዚአብሔር እንደዛ አይደለም ሳይሆን ከምዕራፍ 1ን አንብብ። 3 ላይ ነው ያለኸው። 3 ላይ ነው ያለኸው አንተ። ሀሳቡ ምንድን ነው? መነሻው ምንድን ነው?
አንዴ፣ ከራስሽ ሳይሆን አንድ ላይ እንደዛ የሚል አለ እያልሽን ነው አይደለ? አንድ ላይ ምን
አንድ ላይ እንደዛ የሚል አለ እያልኩ አይደለም። ስለኛ እርግማን ሆኖ መስቀል ላይ ሞቷል። ጳውሎስ የተረገመ ነው።
ጀመርክን አላልሽም እንዴ? ቆይ አንዴ ተረጋጊ። ለምትጠይቂው ነገር እየመለሽ አንተ አሁን 3 ላይ ስላየኸው እንጂ አንድ ላይ እንደዛ ይላል ብለሽኛል። አሁን ወደ
ይላል አላልኩም። ከ1 ጀምሮ ያለውን ምዕራፍ ሀሳቡን እያነበብኩ ካልመጣ በመሀል ብቻ ይሄ አንድ አይደለም። ምዕራፍ 3 ላይ ከቁጥር 1 ነው ያለው። ምዕራፍ 1ን ጀምረ
አንዴ ይኸውልሽ፣ ከ1 ቢጀመርም ምንም ይሄን ቃል የሚቀይረው ነገር የለም። በእንጨት ላይ የተሰቀለ ሁሉ የተረገመ ነው ተብሎ ይታመናል አይታመንም? እንደ መጽሐፍ ቅዱስ?
ይታመናል።
በጣም ጥሩ። ኢየሱስ ክርስቶስ በእንጨት ላይ ተሰቅሏል አልተሰቀለም?
ተሰቅሎልናል።
እናመሰግናለን። ስለዚህ ተረግሟል ማለት ነው ኢየሱስ ክርስቶስ አይደለ?
ስለ እኔ ነዋ፣ ስለ ኃጢአቴ ነው እንጂ ኢየሱስ ክርስቶስ ጻድቅ ነው።
ስለእናንተ የሚሆን ተረግሟል አይደለ? ማን ማን ነው የሚረግመው?
ጻድቅ ነው።
እሱ
የኛ ኃጢአትና የኛ በደል ነው። በእኛ ኃጢአትና በእኛ በደል
ኃጢአቱ የሚረገም ነገር እኮ አይደለም። ረጋሚ ሌላ አካል አለ። እግዚአብሔር ነው አይደል የረገመው አዳምን። የእናንተን እርግማን ለመውሰድ ሲባል ኢየሱስ ክርስቶስ ተረገመ። ስለዚህ አብ ኢየሱስ ክርስቶስን ረግሞታል ማለት ነው።
ይህ አስገብኝ።
እንደዛ አይደለም። አብ ኢየሱስን አልረገመም። ማይሆን ነገር ውስጥ አትግባ። ብዙ ጊዜ ሀሳብ ክርክር ነው፣ ክርክር ነው ሀሳብ።
ሀሰን ሀሰን
ሀሳብ ክርክር ነው ወንድሜ፣ ማይሆን ነገር።
በአንደኛቸው አውራ፣ አንድ ሰው አውራ።
እሺ፣ ሀሴት እየቆይ ሀሰን፣ አንድ ጥያቄ አንተ ስትጠይቅ እኛ ዝም እንበል፣ እኛ ስንጠይቅ አንተ መልስ። ለምን መሰለህ? አንደኛ እኛ በመጽሐፍ ቅዱስ እውነት ነው የምናምን፣ ገብቶሃል? መጽሐፍ ቅዱስ ላይ የተጻፈውን እውነትን እውነት ውሸትን ውሸት ልንል መጽሐፍ ቅዱሳችን ያዘናል። ገብቶሃል? አሁን አንተ እኛ መጽሐፍ ቅዱስ ላይ ያለውን ጥቅስ እየጠቀስክ እየመዘዝክ ልትከራከረን ብትል፣ እኛ ደግሞ ሙሉ አካሉ ለጠቀስከው ጥቅስ እዛው ጋር መልስ ስለሚሰጥ ለእኛ ሲጀመር መጽሐፍ ቅዱስ ጥያቄ ሆኖብን አያውቅም። ለምን መሰለህ? የእግዚአብሔር መንፈስ መጽሐፍ ቅዱስን በሚገባን እንደሚገባን ስለሚያስተምረን ማለት ነው። አሁን አንተ ፍጥረታዊ ሰው ስለሆንክ እኛ የምንለው ነገር አይገባህም። ለምን? መንፈሳዊ ሰው ለሆነ ሰው ነው የእግዚአብሔር መንፈስ ሊረዳ የሚችለው። ለአንተ አሁን ያነበብከው የመጽሐፍ ቅዱስ ክፍል ሁሉ ፊደል ነው። ፊደል ደግሞ ይገላል፣ መንፈስ ግን ሕይወት ይሰጣል። መጽሐፍ ነው የሚለው። ስለዚህ አንተ ትመልሳለህ፣ እኛ ዝም እንላለን። እኛ እንመልሳለን፣ አንተ ዝም ትላለህ። አድርግ የምትባለውን ደግሞ ታደርጋለህ። ተግባባን? አሁን
ኢየሱስ ክርስቶስን አንድ ኢየሱስ ክርስቶስ ትል ነኝ ይላል። ምን ትላላችሁ? ትል ነው ኢየሱስ?
እስቲ ምን ቦታ ነው እንደዛ የሚለው? ምንድን ነው እንደዛ? ከምን አንጻር እስቲ የትኛው ቦታ ነው?
ያው ኢየሱስን ያክል ጻድቅ ሰው ትል ነው ይላል መጽሐፍ ቅዱስ። ያው እዚህ ጋር አምላኬ አምላኬ ሆይ ስለምን ተውከኝ ያለው በትንቢት ላይ ኢየሱስ ክርስቶስ ነው አይደል? አምላኬ አምላኬ ሆይ ስለምን ተውከኝ የሚለው ኢየሱስ ክርስቶስ ነው አይደለ?
ኢዮብ ነው፣ ኢዮብ ነው። ኢዮብ መጽሐፍ ሄድክ፣ ኢዮብ መጽሐፍ ሄድክ።
ኢዮብ አይደለም። ኧረ በፈጠራችሁ ያውና አምላኬ አምላኬ ሆይ ስለምን ተውከኝ ያለው መስቀል ላይ ኢየሱስ ክርስቶስ ነው አይደለም? አሎ ወለካሎ አሎ ቅዱሳን።
እየሰማንክ ነው። ቀጥል። እየሰማውክ ነው።
Okay። ስለዚህ አምላኬ አምላኬ ሆይ ስለምን ተውከኝ ብሎ ተናግሮ ታች ላይ እኔ ግን ትል ነኝ እንጂ ሰው አይደለሁም ይላል። ያው እዚህ ጋር እኔ ግን ትል ነኝ።
መዝሙረ ዳዊት ነው የሚያነሳው። መዝሙረ ዳዊት ነው። I think
መዝሙረ ዳዊት ምዕራፍ 22 ቁጥር 6 ላይ ይሄን
መዝሙረ ዳዊት ነው። ምን አገናኘው? ምን አገናኘው? መዝሙረ ዳዊት ነው ያለው። መዝሙረ ዳዊት ላይ ምን ትሰራለህ?
አንድ ሰው ያውራ።
እሺ፣ መዝሙረ ዳዊት ላይ ምን ትሰራለህ? እኔ ትል ነኝ እግዚአብሔር አላለም።
እሺ፣ አንድ ሰው ያውራ።
ዳዊት ነው እያወራ ያለው።
አንድ ሰው ያውራ። እሺ አንዴ፣ አምላኬ አምላኬ ሆይ ስለምን ተውከኝ ብሎ በትንቢት የተናገረውን ያን ቃል የፈጸመው ማን ነው? ኢየሱስ ክርስቶስ መስቀል ላይ ሆኖ ይህን ቃል ተናግሯል አይደለ? ወይንስ ይህን መስቀል ላይ ተሰቅሎ እንዴት ነው አምላኬ አምላኬ ሆይ ስለምን ተውከኝ ያለው? ዳዊት ነው ኢየሱስ ክርስቶስ? መልስ።
ዳዊት ነው፣ ዳዊት ነው። ኢየሱስ ክርስቶስ ከዚህ ጋር የሚያገናኘው ምንም ነገር የለም።
ቆይ፣ ኢየሱስ ክርስቶስ መጥቶ ይህን ትንቢት ነው አይደል የፈጸመው?
ጥያቄ ነው እየጠየቅከን ያለኸው።
ይህን ቃል ኢየሱስ ክርስቶስ ነው አይደል ወይ በመስቀል ላይ የተናገረው?
ምዕራፉን አንበው፣ ምዕራፉን አንበው፣ ምዕራፉን ከአንድ ጀምሮ
አንዴ ችግር የለውም። ይኸውልሽ ይሄን ቃል ኢየሱስ ክርስቶስ መስቀል ላይ ሆኖ አምላኬ አምላኬ ሆይ ስለምን ተውከኝ ብሎ የተናገረው በትንቢት ደረጃ ተናግሮ በትንቢት ይሄንን በተግባር መጥቶ የፈጸመው ዳዊት ነው ወይንስ ኢየሱስ ክርስቶስ? አምላኬ አምላኬ ሆይ ስለምን ተውከኝ ያለው ማለት ነው?
ዳዊት ነው።
ይህን ቃል የሚናገረው ዳዊት ነው። ስለዚህ መስቀል ላይ የተሰቀለው ዳዊት ነበር ማለት ነው።
አምላኬ ሆይ እያለ እኮ ነው። ይኸውልህ አምላኬ ሆይ ስለምን ተውከኝ ያለው ዳዊት።
ያው እዚህ ጋር ማቴዎስ ላይ፣ ይኸው ማቴዎስ ላይ፣ እሺ፣ ይኸው ማቴዎስ ላይ ያው በ9 ሰዓት ኢየሱስ፣ አንዴ ተረጋጉ።
አሰንዬ፣ አሰንዬ አባቴ አሁን አትሯሯጥ። ቆይ ከመዝሙረ ዳዊት ማቴዎስ ዘለገባ። ቆይ መዝሙረ ዳዊትን አንተ አታነበውም አይደል? እሷ ስራ ላይ ካልሆነች ሙሉ ክፍሉን ታንብበልህ። እሺ እሷ ታንብበው። ውይይት እንደዚህ የሚመሰለን ቃል እየጠቀስን አይደለም። መዝሙረ ዳዊትን
እሺ አንብቡ ያላ
ካልሆነ ይኸውልህ፣ ከዛ ደግሞ ወደ ማቴዎስ እንመጣለን። መጀመሪያ መዝሙረ ዳዊት ይነበብ። ይኸውልህ አሁንም ለሌላ ጊዜ የምነግርህ ለንጽጽርም ስትገባ ሙሉ ቃል ነው የሚነበብ። እንደዚህ የሚመችን ጥቅስ ነጥቀህ አይደለም። እኔ ለሙግት መምጣት ካለብን
አንብቡ ያላ ወደ ማንበቡ ሂዱ። እንዴ ምን ናቸው ነው?
Okay፣ ታነባለች። በቃ አልተመቻትም፣ ስራ ላይ ናት ማለት ነው።
ስለዚህ ቆይ አንዴ፣ ይህ እዚህ ጋር በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል። ይሄን ቃል ኢየሱስ ክርስቶስ ነው አይደል መጥቶ የፈጸመው?
እሱ በቤቱ ነው፣ እኔ በቤቴ ነኝ። ይሄ guest አይደለም። Guest ሲሆን okay፣ እሱ ይስባችኋል፣ እኔ ይስባችኋለሁ። አሁን ግን እሱ በቤቱ እኔ በቤቴ ነኝ። ገብታችሁ መሳብ አልችልም። እሺ sorry አባቴ ቀጥል።
እሺ።
በኢየሱስ አያምንም።
አምላኬ አምላኬ ሆይ ስለምን ተውከኝ ብሎ የሚናገረው
እሱ ሙስሊም ነው። እንዴት በኢየሱስ ክርስቶስ ስም ያምናል? አያምንም።
አምላኬ አምላኬ ሆይ ስለምን ተውከኝ ብሎ የሚናገረው ኢየሱስ ክርስቶስ ነው አይደለ? ወደፊት ኢየሱስ ክርስቶስ የሚናገረውን በትንቢት ደረጃ በዳዊት አንደበት ተናግሮታል። ያንን መጥቶ በተግባር የፈጸመው በመስቀል ላይ ኢየሱስ ክርስቶስ ነው አይደለ? ቤቲ?